በመላ ኢትዮጵያ የሚገኙ ወጣቶች የብሔራዊ በጎ ፈቃድ ማህበረሰብ አገልግሎት ላይ ተሳታፊ እንዲሆኑ የሰላም ሚኒስቴር ጥሪ አቀረበ። በዚህ መርሃ ግብር ላይ ከትምህርት ተቋማት ተመርቀው ስራ ያላገኙ ወጣቶች መሳተፍ ይችላሉ። ሚኒስቴር መስሪያ ቤቱ ምዝገባ ጀምሯል። በመጀመሪያ ዙር ለሚሰለጥኑ በጎ ፈቃደኞች 10,000 ወጣቶች 900 ሚሊዮን ብር በጀት መመደቡንም የሰላም ሚኒስቴር አስታውቋል። መዲና አውሰይድ ተጨማሪ አላት።
የሰላም ሚኒስቴር በመላው ኢትዮጵያ የሚገኙ ወጣቶች በበጎ ፍቃድ ተግባር ላይ ተሳታፊ የሚሆኑበትን መርሃ ግብር አዘጋጅቷል። ከከፍተኛ ትምህርት ተቋማትና ከቴክኒክና ሙያ ማሰልጠኛ ተመርቀው ስራ ያላገኙ ወጣቶች በብሔራዊ በጎ ፍቃድ ማህበረሰብ አገልግሎት ላይ ተሳታፊ እንዲሆኑ ነው ሚኒስቴር መስሪያ ቤቱ ጥሪ ያቀረበው። እነዚህ ከመላው የኢትዮጵያ ክፍሎች የሚወጣጡ በጎ ፍቃደኛ ወጣቶች አመለካከትን ጨምሮ በተለያዩ ዘርፎች ለ3 ወር ሰልጥነው ለአንድ ዓመት ማህበረሰቡን እንደሚያገለግሉ ተገልጿል። የሚኒስቴር መስሪያ ቤቱ የስትራቴጂክ አጋርነትና የተጠሪ ተቋማት ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር አስማ ረዲ በመላው ሀገሪቱ የመርሃ ግብሩ ምዝገባ ስለተጀመረ ወጣቶች ተሳታፊ እንዲሆኑ ጥሪ አቅርበዋል። የሰላም ሚኒስቴር በ2012 ዓ.ም 100,000 ወጣቶችን በበጎ ፍቃድ ተግባራት ላይ ለማሳተፍ አቅዷል። ዋና ዳይሬክተሯ እንዳሉት በመጀመሪያ ዙር ተሳታፊ የሚሆኑት ወጣቶች 10,000 ይሆናሉ።
የመጀመሪያው ዙር 10,000 ወጣቶችን ነው የሚያሳትፈው። እነዚህ 10,000 ወጣቶች ከስልጠና እስከ አገልግሎቱን ሰጥተው እስኪመለሱ ድረስ ያለው ያወጣነው በጀት 900 ሚሊዮን ብር ያህል ያስፈልገዋል ማለት ነው።
በበጎ ፍቃድ መርሃ ግብር ላይ የሚሳተፉ ወጣቶች እድሜያቸው ከ18 እስከ 35 መሆን ይኖርበታል ተብሏል። ወጣቶቹ በተለያዩ መስኮች ለ3 ወር ስልጠናቸውን ካገኙ በኋላ ከሚኖሩበት አካባቢ ለአንድ ዓመት ርቀው አገልግሎት የሚሰጡ ይሆናል።
ለአንድ ዓመት ወደ አገልግሎት ነው። አቅምና management ኡን ከቻልን በአንድ አመት ውስጥ cycle ያደርጋሉ። ሁለት ቦታ ላይ አገልግሎትን 6 ወር አንድ ቦታ፣ 6 ወር ሌላ አካባቢ አገልግሎት የሚሰጡት ከተወለዱበት ቀዬ ካደጉበት ቀዬ ሌላ ክልል ላይ ሌላ አካባቢ ላይ ሄደው ነው አገልግሎት የሚሰጡት ማለት ነው። በዚህ ወቅት ምን ላይ ነው የሚሰማሩት? አንደኛ ቅድም እንደተባባልነው እነዚህ ወጣቶች already የተመረቁባቸው የሙያ መስኮች አሉ፣ የተለያዩ መስኮች አሉ። ስለዚህ እንደተመረቁባቸው የሙያ መስኮች attach ይደረጋሉ።
የ3 ወሩ ስልጠና ከተጠናቀቀ በኋላ ቀጣይ ዙር እንደሚኖር የተናገሩት ደግሞ የብሔራዊ የመግባባትና ማህበራዊ ሀብት ግንባታ ዋና ዳይሬክተር ተግባሩ ያሬድ ናቸው። በስልጠናው ምንም አይነት የፖለቲካ ርዕሰ ጉዳይ እንደማይኖር ተናግረዋል።
ምንም አይነት የፖለቲካ ርዕዮተ ዓለም እንደ criteria አይቀመጥም፣ አልተቀመጠም፣ በ intention ኣችን ውስጥም የለም። መደመርም የለበትም፣ መቀነስም የለበትም፣ ማካፈልም የለበትም። ኢትዮጵያዊነት ነው ያለበት እዚህ ፕሮግራም ላይ። ስለዚህ ምንም አይነት የፖለቲካ ሀሳቤ የለም። በግራም ፖለቲካ አመለካከት አንልም፣ በቀኝም በመሀልም ይሄ የለም እዚህ criteria ውስጥ። Basic የሆነ ቅድም ወይዘሮ አስማ እንደጠቀሰቻቸው basic የሆነ የ life skill ማሳደጊያ፣ የስራ ፈጠራ እድል መጨመሪያ እና ብሔራዊ የመግባቢያ አጀንዳዎች ላይ የተወሰኑ ነጥቦች ሰልጥነው የአካል ብቃትን የሚያካትት ስልጠናዎች ወስደው ማህበረሰባቸውን ለማገልገል ነው የሚሄዱት።
በመርሃ ግብሩ ላይ ለመሳተፍ የሚፈልጉ ወጣቶች በአካባቢያቸው በሚገኝ ተቋማት እንዲሁም በተቋሙ ኦንላይን መመዝገብ እንደሚችሉ ተነግሯል።